ከዓመት በፊት የተመረቀውና በሶስት ቋንቋዎች የተጻፈው የመደመር ትውልድ መጽሐፍ ከመደመር ሀሳብ ጋር በተያያዘ በጠቅላይ ሚኒስትር ዶክተር አብይ አህመድ የተጻፈ ሶስተኛው መጽሐፍ ነው። በወቅቱ ክልሎች የመደመር ትውልድ መጽሐፍን ሸጠው የሚያገኙትን ገቢ ሙሉ ለሙሉ ለመስህብ ስፍራዎች፣ ለትምህርት ቤቶች ግንባታና ለቅርሶች እድሳት እንዲያውሉት ተበርክቶላቸዋል። እዚህም በኦሮሚያ ክልል ከመጽሐፉ ሽያጭ የሚገኘው ገቢ በባሌ ዞን ለሚገኘው የሶፍ ዑመር ዋሻ የቱሪዝም መሰረተ ልማት ማስገንቢያም እንዲውል ተደርጓል።
ለኦሮሚያ ክልል የተሰጠው assignment በዛ ሽያጭ ሶፍ ዑመር አካባቢን እንዲያለሙ ነበረ። አመት ከምናምን ቢሆነው ነው አሁን ያን መጽሐፍ ከ1.5 ቢሊዮን ብር በላይ ሽጠዋል። በጣም ከፍተኛ ሽያጭ የተደረገበት መጽሐፍ ነው። ያንን ገንዘብ ሶፍ ዑመር የሚባለውን አካባቢ ለማልማት የተጠቀሙበት ነው። የሶፍ ዑመር አካባቢ መጥቶ ላላየ ሰው በቃላት፣ በቪዲዮ፣ በፎቶ ማስረዳት አይቻልም።
ጠቅላይ ሚኒስትር አብይ የሶፍ ዑመር አካባቢ የማልማት ስራ በተመለከቱበት ወቅት እንደተናገሩት፣ ከታሪክ አንጻር ሃይማኖታዊ ክንዋኔዎችን የሚያመላክቱ አሻራዎች የሚታዩበት ሰፊ ታሪክ ያለው ስለመሆኑ አንስተዋል። በተጨማሪም አካባቢው ስላለው ተፈጥሯዊ መልክዓ ገጽታም ጠቅላይ ሚኒስትር አብይ እንዲህ ሲሉም አብራርተዋል።
በሶፍ ዑመር ውስጥ ያለው የአለት natural ስሪት 15 ኪሎ ሜትር ገደማ ነው የሚፈጀው። 15 ኪሎ ሜትር ከአንደኛው ጫፍ ሌላኛው ጫፍ መውጣት፣ ያን ሁሉ አስደማሚ ነገር እያዩ መሄድ በማንኛውም ስታንዳርድ እጅግ ማራኪ ቦታ ነው። ከ canal ኡ ውጪ አካባቢው ደግሞ the whole gorge ኡ landscape ኡ በጣም ከፍተኛ የሆነ ማራኪ የሚባል ከባቢ ነው። ይህንን እዚህ ጋር የምናየው ሪዞርት ሰርቶ በሪዞርቱና በ canal ኡ መካከል ያለው መንገድ አልቆ ከሮቤ ኤርፖርት እዚህ ቦታ ለመምጣት ቢበዛ የአንድ ሰዓት ከሩብ ከ20 ተኩል ነው የሚፈጀው በመኪና። ሰው ከአዲስ አበባ ሮቤ ኤርፖርት ሄዶ አንድ ሰዓት ተኩል drive አድርጎ እንደዚህ አይነት ያማረ ሪዞርት የሚያገኝ ከሆነ canal ኡን ያያል፣ gorge ኡን ያያል፣ ጫካውን ያያል።
በተለይም አካባቢው የተላበሰውም የተፈጥሮ ጫካ ውስጥ የሚገኙ ዛፎች ለመድኃኒትነትና ቅርፊቶቻቸው ጭምር ለውበት መጠበቂያ ሊውሉ የሚችሉ በመሆናቸው መለስተኛ ፋብሪካዎችን በአካባቢው በማኖር መሰል ምርቶችን ማግኘት እንደሚቻል ጠቅላይ ሚኒስትር አብይ አንስተዋል። ባሌ ካለው ሰፊ የታሪክ ሀብትና የተፈጥሮ ስጦታ አንጻር እምቅ ሀብት ያለበት አካባቢ መሆኑን በመግለጽ ድንቅ መስህብ ያላቸው መልክዓ ምድሮችን ከመሰረተ ልማትና የመገናኛ ማሰላጫዎች መሻሻል ጋር ለአካባቢው የበለጠ እድገት ሊያስገኙ ይችላሉም ነው ያሉት። በአቅራቢያው የሚገኘው የዲንሾ ፓርክም የአካባቢውን ሳቢነት የበለጠ የሚጨምር መሆኑን ጠቅላይ ሚኒስትሩ አመላክተዋል።
ትናንሽ ኢንዱስትሪዎች አመጥተን ኮስሞቲክስ እዚህ እናወጣለን። መድኃኒቶች ሊመረቱበት የሚችሉ ዛፎች እና የዛፍ ዝርያዎች አሉ። ባሌ ሲባል ዛሬ እንኳን እንዳየነው ከ300 ሺህ፣ 200 ሺህ ሄክታር፣ 400 ሺህ ሄክታር ስንዴ የሚታረስበት፣ ዲንሾን የመሰለ በጣም በርካታ የዱር አራዊት የሚታይበት ፓርክ ያለበት፣ ሳነት የሚባለው ቦታ ላይ ቅዝቃዜ ብቻ ሳይሆን ቀይ ቀበሮ ያለበት፣ ከዚያ ደግሞ ወረድ አንድ ሰዓት ስንል ጥቁር አንበሳ የተገኘበትና ጥቁር አንበሳ ያለበት፣ በጣም ብዙ አስደማሚ ነገር ያለበት ነው። ተፈጥሮ አብዝቶ ያደለው ቦታ ነው።
በአካባቢው የተጀመሩ የልማት ስራዎች ተስፋ ሰጪ በመሆናቸው አካባቢውን የማልማትና የክትትል ስራ ይቀጥላል ብለዋል።
በሚቀጥለው አንድ ዓመት ሰፊ ክትትል እናደርጋለን እንዲጠናቀቅ። የጀመርነው ሁሉ ማለቅ አለበት። የተናገርነው ሁሉ መከወን አለበት። የምንናገረው ለመስራት ነው። የምንሰራው ደግሞ ፍሬ አፍርቶ እንዲታይ ነው እና ጀምረን የምንተወው ነገር መኖር የለበትም። እኔ የዛሬ አመት ተኩል 2 ዓመት ስመጣ በጣም ደስተኛ አልነበርኩም። የተጣለ የተረሳ ቦታ ነው ያየሁት። ተፈጥሮ እጅግ አስደማሚ ነገር ሰርቶ ሰዎች walkway መስራት ስላልቻሉ ተረማምደን ማየት አልቻሉም። Canal ኡ በጣም ውብ ቢሆንም ዛሬ ተራመድንበት መጓዝ አይቻልም። አሁን ጸርቶ walkway ተሰርቶ ነው ቅድም ስናይ የነበረው፣ እንደዛ አይቻልም ነበር። ይሄ ጫካ ውስጥ ገብተን የምናይበት ቅድም የሄድንበት steps የለውም። አሁን 1000 steps የተሰራው ወደ ታች እስከ ውሃው ድረስ የሚሄድ 1000 steps ወርዶ መምጣት በራሱ ለቀን ስፖርት ከበቂ በላይ ነው።
የስራው ሂደት ባለበት ደረጃም ሰፊ የስራ እድል የፈጠረ፣ የማህበረሰቡን የኑሮ ደረጃን በእጅጉ የሚያሻሽል መሆኑን መመልከት መቻሉን ያነሱት፣ የሰው ልጅ ተፈጥሮን ተረድቶና ለሰው ልጆች እንዲመች አድርጎ ከሰራም የጋራ ተጠቃሚነትን በማረጋገጥ ውስጥ ሚናው የጎላ መሆኑን በማመላከት ያሉንን ሀብቶች በመለየትና በመጠቀም ለኢትዮጵያ ብልጽግና መረጋገጥ መስራት ተገቢ እንደሆነም አስምረዋል።
የሄድንበት ቦታ ሁሉ አስደማሚ potential አለ። ሁለተኛ ቁጥራቸው ሊበራከቱ ቢገባም የሚተጉ ልጆችም አሏት። በአንድ ዓመት ጊዜ ውስጥ ይሄንን ስራ መስራት ቀላል ነገር አይደለም። ልጆች አሉ የሚሰሩ ማለት ነው። ሶስተኛ፣ ተፈጥሮ ነካ ነካ አድርገን ስንሰራው ይበልጥ ውበቱን አጉልቶ ማሳየት እየጀመረ ስለሆነ ካየነውም ከሰራነውም ሰዎች ተሻግሮ ያላዩ ሰዎችን ስቦ የማስደመም ብቃቱ ከፍተኛ ሆኖ ይታያል። ስራውም ሲጠናቀቅ እንደዚሁ በቱሪዝም በግብርና ይበልጥ ስራ ይገኛል። የሰዎችን ሕይወት ይነካል፣ ያሻሽላል። ለዚህ ደግሞ መትጋት እንደ መንግስት እንደ ሕዝብ የሚጠበቅብን ነገር ስለሆነ ጥሩ ተስፋ አለ።
የሶፍ ዑመር አካባቢን የማልማት ፕሮጀክት ጉብኝት ላይ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ ቀዳማዊት እመቤት ዝናሽ ታያቸው፣ የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ እንዲሁም የፕሮጀክቱ የስራ ኃላፊዎች ተገኝተዋል።